ስለ መንፈስ ቅዱስ ወይም ወደ መንፈስ ቅዱስ መመለስ የሚል ሀሳብ ነው እየተማርን ያለ ነው። በጣም ሶስት ነገሮች ላይ መሰረታዊ አድርጌ አሳይቻችኋለሁ። ብዙ ያብራራኋቸውን ሀሳቦች ለጊዜው ልተዋቸውና እነዚህ ሶስት መሰረታዊ ነገሮች ላይ ግን በጣም እንድትረሱብኝ አልፈልግም። ሁልጊዜ የህይወታችሁ መርህ እንዲሆን እፈልጋለሁ። የመጀመሪያው ኢየሱስን ማወቅ፣ ሁለተኛው መንግስቱን መረዳት፣ ሶስተኛው ተልእኮን ማወቅ ወይም መረዳት። እነዚህ ሶስት ነገሮች አማኝ ከገባው መንፈስ ቅዱስ በህይወቱ በጣም እንዲሰራ፣ እንዲኖር፣ የሚፈልገውን ነገር እንዲያደርግ ይመቸዋል በሚል በጣም ብዙ ብዙ point ኦችን አይተናል። ስለዚህ ተልእኮን በመረዳት ዙሪያ ካየን በኋላ፣ ተልእኳቸውን ከተረዱ በኋላ ሐዋርያት ምን አደረጉ? እስካሁን ኢየሱስ ክርስቶስ ያደርግና ያስተምር የጀመረውን ነበር ሲነግራቸው የቆየው። አሁን ደግሞ ደቀ መዛሙርቱ ጋር ነው የመጣው። እኛ ጋር practically exercise የምናደርገው day to day እኛ ህይወት ላይ እንዲታይ፣ እንዲገለጥ፣ እንዲንጸባረቅ የሚገቡ የሚፈለጉ ጉዳዮች አሉ። የመጀመሪያው ባለፈው ሳምንት አሳይቻችኋለሁ። ህብረታቸውን ጠበቁ፣ ህብረታቸውን ያዙ፣ አንድነታቸው ላይ focus አደረጉ። 30 ሆነን ተልእኮ መፈጸም አንችልም። ምን ማለት ነው? 30 ሆነን in sense የቁጥራችንን ብዛት ሳይሆን 30 አይነት አስተሳሰብ፣ 30 አይነት ተልእኮ፣ 30 አይነት ዓላማ፣ 30 አይነት አመለካከትና አስተሳሰብ ኖሮን ወደ አንድ ግብ መምጣት አንችልም። የትኛውንም የኛ የምንለውን ጎሎችና ግቦች በሙሉ አቁመን የኛን ጥለን የሱን እንያዝ፣ የኛን ትተን የሱን እንቀበል። በሱ ውስጥ የኛ ጥያቄ መልስ ያገኛል። በሱ ውስጥ የኛ እንቆቅልሽ ይፈታል። በሱ ውስጥ የኛ ጉብኝት ይሆናል በሚል በጣም ብዙ አይተናል። ብዙ ብዙ ሀሳቦች ላይ ገብተን ማለት ነው። So የመጀመሪያው ያደረጉት ህብረታቸውን በጣም አድርገው ጠብቀዋል። ሁለተኛና ዛሬ ነገ ከምናደርገው ነገር ጋር ተያይዞ የሚደረገው ሐዋርያቱ ምን አደረጉ ሲባል የጸሎት ሰዎች ነበሩ፣ ይጸልዩ ነበር። ተልኳቸውን ተረድተውታል። ይሄ ተልኮ ምን ይፈልጋል? ህብረት ይፈልጋል፣ አንድነት ይፈልጋል፣ unity መያያዝ ይፈልጋል። ለዛ ዋጋ ከፍለዋል። ያላቸውን እየሸጡ አንድ ላይ ያመጡ ነበረ። የተለያየ አስተሳሰባቸውን እየተዉ በአንድ መንፈስ ይፈሱ ነበረ። ጴጥሮስ ሌላ ነው፣ ማቴዎስ ሌላ ነው፣ ያዕቆብ ሌላ ነው፣ ዮሐንስ ሌላ ነው። እያንዳንዳቸው የተለያየ የህይወት style የነበራቸው፣ የአስተሳሰብ style የነበራቸው፣ የአስተዳደግ ልማድ የነበራቸው፣ አንዱ ከቤተ መንግስት፣ አንዱ ከጥብርያዶስ፣ አንዱ ከገሊላ፣ አንዱ ከኢየሩሳሌም፣ ከተለያየ አንዱ ከይሁዳ፣ እንዲህ ነው የሰበሰባቸው። በጣም ግን መጽሐፍ ቅዱሳችንን ስታጠኑ ገሊላ የሚለው ሐሳብ በጣም የተጠቁና እዚህ ግቡ የማይባሉ ሰዎች የሚወጡበት ማህበረሰብ ነው። የገሊላው ይሉታል ኢየሱስን፣ የናዝሬቱ ይሉታል ኢየሱስን። እና ለምንድን ነው ሲባል even መጽሐፍ ቅዱስ ከናዝሬት መልካም ነገር ይወጣል የሚል ቃል አላነበባችሁ? ናዝሬት በመልካም ነገር የምትታወቅ አይደለችም። ናዝሬት ስላችሁ ይቺ ኢትዮጵያ ሀገር ያለችው ምስራቅ ሸዋ ያለች አዳማን አይደለም ማወራችሁ፣ የነ ማስሩን ሀገር ወይም የነ ሰለሞንን ሀገር ስለሱ ሳይሆን የማወራው መጽሐፍ ቅዱሳችን ላይ ስለ ናዝሬት ማለት በጣም አስቸጋሪ ሰዎች ያሉበት፣ በጣም እዚህ ግቡ የማይባሉ ሰዎች ያሉበት፣ ከዛ ኢየሱስ ወጣ። ወደዛ ነው ኢየሱስ፣ የኢየሱስ ራሱ አገሩ የናዝሬቱ ኢየሱስ ብለው እኮ የሚሉት መለያውን ኢየሱስ ክርስቶስ ከዛ እንደሆነ፣ ናዝሬት ላይም ኢየሱስ መጥቷል እንዲባል ሰዎች ትኩረት እንዲሰጡ፣ በቃ ከዚህ ቤተሰብ ውስጥ አይወጣም የተባለን ሰው ጌታ ማብቃት ይችላል፣ ማውጣት ይችላል። ከዚህ ከተማ፣ ከዚህ ምድር፣ ከዚህ አካባቢ አይወጣም የተባለን ሰው አውጥቶ ለወግ ማዕረግ ያበቃል የኛ ጌታ። ስለዚህ እሱን ለማሳየት ነው። ከገሊላ ባለፈው ሳምንት አሳይቻችኋለሁ። ተልኳቸውን እንዲረዱ ወደ ተልኳቸው እንዴት የመለሳቸውን ክፍል ስናነብ መላእክቶች መጥተው እናንተ የገሊላ ሰዎች ሆይ አይደል ያሏቸው። ገሊላ ማለት የተጠቃ ማህበረሰብ ያለበት፣ የተማረ የሌለበት፣ የሀገር ሽማግሌ የሌለበት፣ አስታራቂ የሌለበት፣ ምናምንቴ የሞላበት ማህበረሰብ ነው የገሊላ ማህበረሰብ። በአጠቃላይ ኢየሱስ እነዚህ ማህበረሰቦች ውስጥ ነው መጥቶ በቃ ዋይት ሃውስ ያሉት ጋር፣ በጣም ያማረ ያማረ ስም ያላቸው ጋር፣ መልካም መልካም ነገር ያላቸው ጋር ብቻ አይደለም፣ የተጠቁ እዚህ ግቡ የማይባሉ ጋር መጣና እነዚህ ሰዎች ታሪክ ሰሪ ያደረጋቸው። እኔና እናንተንም ጌታ እዚህ ግቡ ከማይባል የትኛውም አይነት ሁኔታ አውጥቶ ዛሬ ለክብሩ ታሪክ ሰሪ አድርጎ በፊቱ አቆሞናል። ክብር ለኢየሱስ ይሁን። So እነዚህ የገሊላ ሰዎች ህብረታቸውን በጣም ጠብቀዋል። ህብረታቸውን በጣም አጠናክረዋል። Focus አድርገው ህብረታቸው ላይ ነበር ይሰሩ የነበረው። ስለዚህ ይሄ ተልእኮ እስኪመጣላቸው ድረስ፣ ይሄን ተልእኮ እስኪረዱ ድረስ የተለያየ አስተሳሰብና አመለካከት የነበራቸው ሰዎች ስለነበሩ፣ ስለ ተልእኮ ሲል ግን የተለያየ አስተሳሰብና አመለካከታቸውን ትተው ለተልእኳቸው ሲሉ አብረው ቆሙ። አንድ ነው ዓላማቸው፣ ወንጌልን ለፍጥረት ሁሉ ማድረስ። እስቲ ከኔ ጋር በሉ፣ ተልእኮዬ አንድ ነው በሉ እስኪ። እርሱም ወንጌልን ለፍጥረት ሁሉ ማድረስ።
እንጂ የሆነ somebody ን ለብቻ ነጥሎ ማግለል፣ somebody ን የሆነ ማስጨነቅ አይደለም። የአምላክ ልጆች፣ መንፈሳዊ ዓለም ላይ ይሄ ተልእኮ ካልገባን ቡድንተኛ፣ ጎጠኛ፣ ዘረኛ፣ ሃይማኖተኛ፣ ፈሪሳዊ ነው ሆነን ዘመናችን የሚያልቀው። ትርጉም ያለው ለውጥ ያለው ስራ በህይወታችን ሳንሰራ እንዲሁ ቤቱ መጥተን እንመላለሳለን። ዘመናችን በከንቱ ያልቃል። እንደ እስራኤላውያን እንደዛ እንዳይሆንብን መጀመሪያ ተልእኳችን ላይ focus እናደርጋለን ማለት። ይሄንን አደረጉ። በሁለተኛ ደረጃ ምን አደረጉ ስንል የጸሎት ሰዎች ነበሩ አይደል? በጣም ይጸልዩ ነበር። በጣም በእግዚአብሔር ፊት ቀንና ማታ ነው የሚጸልዩት። ባገኙት አጋጣሚ ሁሉ ነፍሳቸውንና ልባቸውን ለእግዚአብሔር ማፍሰስ የመጀመሪያ ቀዳሚ ተግባራቸው ነበር። ከጸሎት ውጪ ሌላ ምርጫ አልነበራቸውም። በጣም የሚጸልዩ መሆናቸውን የምታውቁት መጽሐፍ ቅዱሳችን ላይ በተለያየ አጋጣሚ የተገለጸ ሐሳብ አለ። ለምሳሌ አንዱን ብነግራችሁ በሮም እስር ቤት የነበሩ ሰዎች ብዙ ናቸው አይደል? ለምሳሌ ጴጥሮስ፣ ጳውሎስ፣ ሐዋርያቱ ራሳቸው ብዙ መዘርዘር እንችላለን። ከሮም እስር ቤት አይደለም ሰው ማውጣት ይቅርና ሐሳባችሁን ማውጣት አትችሉም። ሐሳባችሁን ማውጣት፣ ለምን? እስር ቤቱ አስጨናቂ ስለሆነ፣ እስር ቤቱ በጣም አሰቃቂ ስለሆነ፣ ተመልከቱ፣ አራት በር ነው ያለው። በእያንዳንዱ በር ላይ አራት ጠባቂ ወታደር ነው ያለው። ያ ብቻ አይደለም። አንደኛው በር ላይ ደግሞ በግንድ even እየተጠረቁ፣ ምዕራፍ 16 ላይ እንደዛ አላነበባችሁም? ጳውሎስና ሲላስ ተጠርቀው ሳሉ በመንፈቀ ሌሊት በዜማ እግዚአብሔርን ሲያመሰግኑ የሚል ቃል አለ። እንዲህ አይነት እስር ቤቶች ናቸው እስር ቤቶቻቸው። እንኳን ሰው ከዛ pick ልታደርጉ ሐሳብ አታወጡም፣ እቃ አታወጡም። ምሳ የወሰዳችሁበትን እቃ አትመልሱም። በጣም አስጨናቂ እስር ቤቶች ናቸው። ግን በጣም የጸሎት ሰዎች ስለነበሩ ምንም ጠባቂዎቹ እንደ ሞተ ሰው እየሆኑ ባሉበት ቦታ ሆነው በር ሳይከፈት የጌታ መልአክ እየመጣ pick ያደርጋቸው ነበር። Why ካላችሁ የጸሎት ኃይል። በደንብ አሜን በሉኝ እስኪ። ይሄን የጸሎት ኃይል እግዚአብሔር ዛሬ ለዚህ ቤት ይግጠምልን። በጣም የጸሎት ሰዎች ናቸው። ወሬኞች አይደሉም። ለወሬ አይደለም። በተሰባሰቡ ቁጥር ጸሎት ነው የሚቀናቸው። በቃ አየሃት፣ አየሻት፣ አየኸው፣ አየናት አይነት ሳይሆን በሁሉም በአንድ ልብ ተልኳቸውን address አድርገው ነበር የሚጸልዩት። Even ስለ ጓዳ፣ ስለ ሽሮ፣ ስለ በርበሬ፣ ስለ ወቅታዊ ችግሮቻቸው እንኳን አይደለም የሚጸልዩት። Focus ኣቸው ተልኮ ነው። በቃ የሰጣቸውን ተልኮ ይዘው በተልኮ ጉዳይ ላይ በእግዚአብሔር ፊት ብርቱ ጸሎት ያደርጉ ነበር። አንዱን ተልኮ ሊያስፋፋላቸው የሚችለው ሐዋርያው ጴጥሮስ ነው። እሱን ወንድሙን ያዕቆብን ገደለና ሄሮድስ እሱን ባሰረው ጊዜ በሐዋርያት መካከል እጅግ አጥብቆ ጸሎት ይደረግ ነበር ይላል ሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ። ኃይለኛ ጸሎት እያደረጉ እያለ ነው ምንም 16 ጠባቂ ባለበት፣ አራት መዝጊያ ባለበት በር ውስጥ ይኖር የነበረን ሰው ጎኑን መትቶ መልአክ ቀስቅሶ አውጥቶ እንደገና ሐዋርያት መሃል ቀላቀለው። የጸሎታቸው ኃይል የትኛውንም ሁኔታ የመቀየር አቅምና ጉልበት ነበረው። በጸለዩም ጊዜ የጸለዩበት ስፍራ ተንቀጠቀጠ የሚል ቃል አላነበባችሁ? የጸለዩበት ስፍራ ተናወጠ። ምን ማለት ነው? ተናወጠ ማለት ምን? መሬት መንቀጥቀጥ መጣ ማለት ነው? እስቲ አንድ ሰው ቢመልስልኝ ደስ ይለኛል። መልሱልኝ ይሄን ቃል ምን ማለት ይመስላችኋል? የጸለዩበትም ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ ሁሉም ደስ እያላቸው ወጡ ይላል። ምን ማለት ነው የአምላክ ልጆች? አዎ፣ በመንፈስ ቅዱስ ተሞሉ፣ ስፍራው ተናወጠ። ምንድን ነው የሚያሳያችሁ? ቤቱን ሞላው። You see፣ ለምሳሌ አንዳንድ ጊዜ ብቻችሁን እየጸለያችሁ እንደ ብዙ ሰው ተሰምቷችሁ አያውቅም? ብቻችሁን ሆናችሁ መጸለያችሁ ስፍራ ላይ ግን መዓት ሰው ያለ ይመስላችሁ። ለእናንተ እናንተ የራሳችሁን ድምፅ እየሰማችሁ ለእናንተ ይከብዳችኋል አይደል? አስፈሪ glory አለበት ድምፃችሁ ላይ። ያ የእግዚአብሔር ሀልዎት፣ የእግዚአብሔር presence ሲቆጣጠራችሁ፣ ደመና በዙሪያችሁ ሲሆን ፊታችሁ ያበራል፣ አስተሳሰባችሁ ይቀየራል። ስለ ራሳችሁ ማልቀስና መጮህ ትታችሁ ስለ ተልእኮ፣ ስለ nation፣ ስለ ትውልድ፣ ስለ church፣ ለህዝብ ነው የምታነቡት፣ የምታለቅሱት፣ የምትማልዱት። አጭር ደቂቃ ጸልዬ አመስግኜ ተኛለሁ ብላችሁ ሌሊቱን ሙሉ በእንባ የምትጨርሱበት፣ በምስጋናና በሐሴት የምትጨርሱባቸው በጣም ብዙ ልማዶች። እኔ እንደዛ ብዙ ልማድ አለኝ፣ በጣም ብዙ። እነዚህ ሰዎች ግን literally የሚጸልዩበት ስፍራ እስኪናወጥ ድረስ፣ ምዕራፍ 2 ላይ ቁጥር 1 ላይ ድንገትም እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ በሁሉም ላይ የተከፋፈሉ የእሳት ልሳኖች ተቀመጡባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። አንዱ ዕብራይስጥ፣ አንዱ አራማይክ፣ አንዱ ግሪክ፣ አንዱ ዕብራይስጥ፣ የተለያየ ቋንቋ በሚያወሩበት ሰዓት እንዴ እነዚህ ያልተማሩ የገሊላ ሰዎች አይደሉም እንዴ? እንዴት የራሳችንን የገዛ ሀገራችንን ቋንቋ ሳይማሩ ይናገራሉ? አይ እነዚህ ሰዎች የወይን ጉሽ ጠጥተዋል፣ ሰክረው ነው ብለው እስኪያፌዙ ድረስ፣ እስኪቀልዱባቸው ድረስ የደረሱት የአምላክ ቅዱሳን ሲጸልዩ ምድር ያንቀጠቅጡ ነበር። ምድር አንቀጥቅጥ የሆነ ጸሎት ነው የሚጸልዩ። ግልጽ ነው። ስለዚህ በጸለዩ ቁጥር ለውጥ በህይወታቸው ይመጣል። መንፈስ ቅዱስን ይሞላሉ። መንፈስ ቅዱስን ይሞላሉ ማለት ይኸውላችሁ በተደጋጋሚ ሐዋርያ ስራ ስታጠኑ ከሐዋርያ ስራ ምዕራፍ 1 እስከ ምዕራፍ 28 ድረስ ተሞሉ፣ ተነቃቁ፣ ተባረኩ፣ መንፈስ ላካቸው፣ መንፈስ ለያቸው፣ በመንፈስ እንዲህ አሉ የሚል ቃል ታገኛላችሁ። ብዙ ሐዋርያ ስራ ይባል እንጂ የመንፈስ ቅዱስ ስራ የሚባል መጽሐፍ ነው ይሄ መጽሐፍ። So በጣም የሐዋርያት አንዱ culture ኣቸው ጸሎትና ጸሎት ብቻ ነው። ጸሎት ማለት ለነሱ በቃ መጸለይ ነው። ምንም compromise አያደርጉም። ጸሎትን የሆነ ሰው መምቻ አድርገው አይጠቀሙበትም። ጸሎትን መብታቸውን የሚጠቀሙበትና የሚያወሩበት አድርገው አይመነዝሩትም። በቃ ተልእኳቸው ላይ ብቻ focus አድርገው ይጸልዩ ነበረ። ስለዚህ በጣም ብዙ ላሳያችሁ እችላለሁ ሐዋርያቱ ይጸልዩ የነበሩበትን መንገድና መንፈስ። ሐዋርያት ሥራ፣ እነዚህም ከሴቶችና ከእናቱ ከማርያም ከወንድሞቹም በአንድ ልብ ሆኖ ለጸሎት ይተጉ ነበር ይላል። ለምሳሌ የተነሳንበት ባለፈው ሳምንት ስለ ህብረትም ሳወራ ጠቅሼዋለሁ። ይሄንን ስለ ጸሎትም አሁን ሳወራ ጠቅሰዋለሁ። ስለ እነሱ የህይወት ኑሯቸውን ስለሆነ እያየን የነበረው። ስለዚህ በጣም ይጸልዩ ነበር፣ በጸሎት የሚተጉ ነበሩ። ሁሉም አንድ ሆነው ተሰብስበው ስራቸው ምንድነው ቢባል ጠብቁ ተብለዋል። አብ የሰጠውን ተስፋ ጠብቁ ስለተባሉ ያ አብ የሚሰጣቸው የተስፋን ሐሳብ ለመቀበልና ለማግኘት ሁላቸውም conscious ሆነው ይጸልዩ ነበር። ሲጸልዩ አሁን የሆነ ነገር አይደለም የሚጠብቁት። አንድ አብ የሰጣቸው ተስፋ አለ። ቅዱሳን፣ አሁንም ከዚህ በኋላ በሚኖረን የጸሎት ጊዜ ስንጸልይ አንድ የምንጠብቀው አለ። ይሄ አሁን እነሱ ይጠብቁት የነበሩበት አጠባበቅና እኛ የምንጠብቅበት አጠባበቅ የተለያየ ነው። እነሱ ለመጀመሪያ ጊዜ ጠብቁ የተባሉት እንደጠበቁት መጣላቸው። Already አሁን የሚመጣ አይደለም፣ አሁን ያለው መጥቷል። Already አለ እኛ ውስጥ። ግን ይሄ እኛ ውስጥ ያለው ለተልእኮ እንዲያዘጋጀን፣ ለተልእኮ እንዲያበቃን፣ የማይገባ የህይወት ምልልሶቻችንን እንዲቀይረው፣ life ኣችንን እንዲቀይረው፣ አስተሳሰብ አመለካከታችንን እንዲቀይረው፣ መንፈስ ቅዱስ እንዲያበስለን፣ እንዲያበቃን፣ ለተልእኮ እንዲያዘጋጀንና ተልእኮን የምንፈጸምበት አቅም እንዲሰጠን ነው እኛ አሁን የምንጸልየው። That's why መንፈስ ቅዱስ ዛሬም ታስፈልገናለህ በሚል የመመለስና የንስሐ ጸሎት ያወጅነው በእነዚህ 21 ቀናቶች እሱን ስለሆነ። So በጣም የጸሎት ሰዎች ነበሩ። ግን እንዴት ነበር ይጸልዩ የነበሩት? እሱን አንድ አምስት point ኦች አሳይቻችሁ ወደ ጸሎት እንሄዳለን። ወይም የዛሬውን ፕሮግራሜን አቆማለሁ፣ አበቃለሁ። እንዴት ነበር ግን ይጸልዩ የነበሩት? ወዳጆቼ፣ ሐዋርያቱ በጣም የጸሎት ሰዎች ናቸው ብያችኋለሁ። ሲጸልዩ ግን የመጀመሪያው በጣም የመጀመሪያው የሚጸልዩበት አይነት የጸሎት ማንነት ሲታይ በመጽሐፍ ቅዱሳችን ውስጥ የመጀመሪያው ራሳቸውን በማዋረድ ነበር የሚጸልዩት። So ከእነሱ ስለሆነ የምንማረው እኛም አሁን ስንጸልይ ነገ በምንጀምረው ጸሎት የትኛውም ጉባኤ ገብታችሁ ለመጸለይ ስታስቡ በቃ ራስን በማዋረድ። ምን ማለት ነው ራስን ማዋረድ? ለምሳሌ ሁለተኛ ዜና ምዕራፍ 14፣ ማነው ምዕራፍ 7 ቁጥር 14 አካባቢ በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ፣ ከክፉ መንገድ ቢመለስ፣ ከኃጢአት ቢወጣ ማለቱ ነው አይደል? ኃጢአቱን ይቅር እላለሁ። ባነበው ደስ ይለኛል። ሁለተኛ ዜና ምዕራፍ 7 ቁጥር 14፣ በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለየው ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሼውማለሁ። ዓይኖቼና ልቤም ዘወትር በዚያ ይሆናሉ እያለ ስለ physical ስፍራ ነው እየተናገረ ያለው። ሰዎችን ነው የሚያወራው፣ ግን ሰዎች እንዲጸልዩ የፈለገበትን መንገድ ሲያወራ ራሳቸውን ቢያዋርዱ። መጀመሪያ አሁን ጸሎት ለመጸለይ ስንመጣ somebody ን ማየት የለብንም። መጀመሪያ ሁሉ ሰው አይኖቹን በራሱ ላይ እንዲያደርግ፣ ራሱን እንዲያይ፣ ራሱን እንዲያዋርድ ይገባል። ለዚህ በጣም ጥሩ ምሳሌ የሚሆንን ጌታችን ሉቃስ ወንጌል ምዕራፍ 18 ላይ ቁጥር 10 ጀምሮ ከ9 ጀምሮ ብናነበው ደስ የሚለኝ ታሪክ አለ። ሁለት ሰዎች ሊጸልዩ መጡ ይላል ወደ መቅደስ አይደለ? እና አንደኛው ፈሪሳዊ ነው። በቃ እኔ እንደዚህ ስላልሆንኩኝ እያለ አጠገቡ ያለውን ሰውዬ discourage እያደረገ እየፈጨ በቃ ራሱን ጻድቅ አድርጎ ነው የሚጸልየው። ያኛው ደግሞ ቀና ማለት ራሱ ፈርቶ በጣም ልቡ በእግዚአብሔር ፊት ተዋርዶ ይጸልይ ነበረ። መጀመሪያ ይኸውላችሁ የጸሎት ኮንሴፕት እንዲገባ ነው የሚገባው። ለመጸለይ ስንመጣ ማናችንም በራሳችን እንደ በቃን አድርገን ራሳችንን መቁጠር የለብንም። ብቃታችን እግዚአብሔር ነው። የበቃነው የጽድቃችን መለኪያ ጌታችን ኢየሱስ ክርስቶስ ነው። እኔ ደክሜ ብታገኙኝ፣ እናንተ በርትታችሁ ባገኛችሁ፣ ወይም እናንተ ደክማችሁ እኔ በርትቼ ባገኝ፣ እኔ ስለበረታው እናንተ ላይ ልፈርድ አልችልም ወይም አይገባም። እናንተ ስለበረታችሁ እኔ ላይ ልትፈርዱ አይገባም፣ አትችሉም። ሁላችንን ሊያበረታ የሚችል ለአንድ የጸጋው ቃልና መንፈስ ራሳችንን አሳልፈን እየሰጠን በፍጹም የተዋረደ ልብ ዝቅ ብለን ራስን በማዋረድ በንስሐ በመመለስ ነው የምንጸልየው። ማረኝ እያልን ማለት አስተካክል መንገዴን ጌታ ሆይ፣ አስተካክል ህይወቴን ጌታ ሆይ እያልን በዚህ ዝቅ ባለ መንፈስ፣ ትሁት በሆነ መንፈስ። ምን ማለት ነው? በስሜ የተጠሩ ህዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። ቤታችንን፣ ህይወታችንን፣ ታሪካችንን፣ ነገራችንን እንዲፈውስ፣ የእኛን ጸሎት እንዲሰማ መጀመሪያ ራስን ማዋረድ፣ ዝቅ ባለ ትሁት በሆነ መንፈስ በእግዚአብሔር ፊት ለጸሎት ራስን ማዘጋጀት ይገባል። አውቃለሁ በሚል፣ እኔ ጻድቅ ነኝ በሚል፣ እኔ የቃል ሙላት አለኝ በሚል፣ እኔ በቃ ጸሎት እችላለሁ በሚል ከመጣን ግን ፍሬ ቢስ ነው የሚሆነው። ላሳያችሁ እችላለሁ የእግዚአብሔርን ቃል። ይኸው ሉቃስ 18 ከ9 እስከ 14 እንደዚህ ይላል። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይላል። እግዚአብሔር ከዚህ ይጠብቀን። ሌሎችን ለሚንቁ ብቻ እኮ አይደለም፣ በጣም በጣም የምፈራው ቃል ነው። By the way አያችሁ፣ ጻድቃን እንደሆኑ በራሳቸው ለሚታመኑ፣ በቃ እኔ እኮ ጻድቅ ነኝ፣ እኔ እንደሱ አይደለሁም፣ እኔ እንደሱ አይደለሁም፣ እኔ እኮ ምንም በህይወቴ ድክመት የሚባል የለም፣ ውድቀት የሚባል የለም፣ በቃ ብሎ እንዲህ ራሱን የሚቆልል ሰው መጽሐፍ ቅዱስ እንዲህ ይላል፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ማናችንም ስለ መቆማችን ዋስትና የለንም። ያቆመን ጌታና ጸጋው ብቻ ነው። ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችንም ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊውም ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች፣ አመንዝሮች ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። አሁን አጠገቡ ነው ያለው። እስቲ አስቡት እንደው በጌታ እኔና መሊ አብረን አሁን ነገ በዙም ላይ ገብተን እግዚአብሔር ሆይ እንደ እንትና ትዕቢተኛ ስላላደረክኝ እያለ ቢጸልይ፣ ስም እየጠራ፣ እንደ እንትና ኃጢአተኛ ስላላደረክኝ እያልኩኝ እኔ አሁን ወንድሜን በቃ ስብርብር እያረኩት በቃል እየወጋሁት ብጸልይ ይሄ ጸሎት አይደለም የሚባለው፣ ሐሜት ነው፣ አሽሙር ነው። ግልጽ ነው የእግዚአብሔር ልጆች። ስለዚህ መጽሐፍ ቅዱሳዊውን መሰረት ይዘን ነው መጸለይ ያለብን። ከዚህ እውነት ውጭ ያሉ ጸሎቶችን በሙሉ ማፍረስ አለብን። በቃ ልማድ አለ። ይሄ ሃይማኖት የተሰጠንን ሰዎች የሰጠብን በሙሉ ማጽዳት አለብን። ዛሬ ብዙ ነገሮች መፈራረስ አለባቸው። እንደ እግዚአብሔር ሐሳብ ያልሆኑ ጸሎቶች በሙሉ መቆም አለባቸው ብዬ ነው ማምነው። ስለዚህ ጻድቃን መስለው ለሚታመኑ ለእነዚህ ሰዎችንም በጣም ለሚንቁ ሰዎች እንዲህ ሲል ይህን ምሳሌ ነገራቸው። ሁለት ሰዎች ሊጸልዩ መጡ። አንድ ፈሪሳዊ፣ አንድ ቀራጭ። የፈሪሳዊና የቀራጩን ሰዎች ህይወት እዚህ ጋር በዘረዝርላችሁ፣ ፈሪሳዊው ግብዝ ነው፣ አስመሳይ ነው፣ ጻድቅ መሳይ ነው፣ ንግግር ይችላል፣ ቃል አለው፣ ህግ አለው፣ ሃይማኖት አለው፣ ስርዓት አለው። ከዘፍጥረት እስከ ራእይ በደንብ መጥቀስ ይችላል፣ ማውራት ይችላል፣ ማብራራት ይችላል፣ መግለጽ ይችላል፣ መስበክ ይችላል፣ መጸለይ ይችላል። ፎርሙላው በሙሉ ተከትሎታል። Spirit ኡ ህይወቱ የለውም። ይሄኛው ደግሞ ቀራጭ ነው። ይሄኛው ደግሞ ኃጢአተኛ ነው፣ ግፈኛ ነው፣ ቀማተኛ ነው። ምንም አይነት ስለ ሃይማኖት ስርዓት የለውም። የሚያውቀው ታሪክ የለም። ሰው ያስለቅሳል፣ ሰው ይገፋል፣ ሰዎች ላይ ያለ ፍርድ ይቀበላቸዋል። ብዙ አይነት ችግር ያለበት ሰው ነው። ግን ደግሞ እግዚአብሔርን የሚፈልግ ሰው ነው። ሁለቱም መጡ ሊጸልዩ መቅደስ። ሁለቱም ሊጸልዩ መጥተው እየጸለዩ እያለ አንደኛው እንደዚህኛው ስላላደረከኝ አመሰግንሃለሁ። ከዛስ ያኛው አንገቱን እንኳን ቀና ብሎ ወደ ሰማይ ማንሳት አልቻለም ይላል። ዝቅ ብሎ እኔን ኃጢአተኛውን ማረኝ፣ እኔን ክፉውን ሰው ማረኝ፣ በድዬሃለሁ፣ አጥፍቻለሁ፣ ይቅር በለኝ ብሎ በእግዚአብሔር ፊት ራሱን እያዋረደ ዝቅ እያደረገ መጸለይ ጀመረ። እያወራሁበት ያለው topic ጸሎት ስንጸልይ ራሳችንን በማዋረድ ነው መጸለይ ያለብን ነው። So ጌታ የመለሰው መልስ ስሙ።
በየሳምንቱም ሁለት ጊዜ ጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃል። እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ከየቱ ይልቅ? ከዚህ ይልቅ የሚለው ማንን ነው? ፈሪሳዊውን፣ ፖዚቲቭ ነገር ያወራውን፣ አስራት ከፋዩን፣ ጿሚውን፣ የሚጸልየውን፣ በጎ ነገር የሞላበትን፣ መልካም ነገር ያለውን በሙሉ ይሄንን አይደለም ያየው ጌታ፣ ይሄን ምስኪኑን አየውና ከዚህኛው ይልቅ ይሄኛው ጻድቅ ሆኖ ተመለሰ። ከዛ ስሙ፣ ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ሁሉ ከፍ ይላል አላቸው። በዚህ የጸሎት ጊዜያችን ራሳችንን በማዋረድ አምላክ ከፍ ያድርገን። መሻቴ እሱ ነው። መንፈስ ቅዱስ ብድግ የሚያደርገው ህይወት፣ መንፈስ ቅዱስ የሚያሸተው ስብዕና፣ መንፈስ ቅዱስ የሚቀበለው መዓዛ እንድናቀርብለት ጌታ ይፈልጋል። ስለዚህ እንድትጸልዩ ስታስቡ በዚህ የጸሎት ጊዜያችን ውስጥ ጻድቅ መስላችሁ ለመታየት በሰው ፊት የተለያየ overact ለማድረግ አታድርጉ። ምንም ነገር ጻድቅ የሆነው ጌታ በጽድቅ የሚመልስ አምላክ ስለሆነ እውነተኛን ነገር ይዘን በእግዚአብሔር ፊት መቅረብ አለብን። ሌላው እንዴት እንጸልይ ሲባል የመጀመሪያው ራስን በማዋረድ፣ ሁለተኛው እንደ ፍቃዱ፣ እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ሐሳብ ነው መጸለይ ያለብን እንጂ እንደኛ ፍቃድ አይደለም፣ እንደኛ ሐሳብ አይደለም። እንዴት እንየው። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ሮሜ 8 ደግሞ 26 እና 27 ላይ ምን ይላቸዋል? እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልዳልና፣ ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። ሶ ሁለተኛውን የምንጸልየው እንደ እግዚአብሔር ፍቃድ ነው ማለት፣ እንደ መንፈስ ቅዱስ ፍቃድ፣ እንደ እግዚአብሔር ሐሳብ እንጂ እንደ እኔ ፍቃድ አይደለም። እዚህ ጋር በአንድ ጉዳይ ላይ እንድንጸልይ ሐሳብ ከመጣ ያንን ሐሳብ ነው ይዘን የምንጸልየው። ፔሪድ፣ አለቀ። እኔ ልቤ ላይ ያለው ይሄ ነው ብለሽ ሌላ ካመጣሽ ሮንግ ነው። ልባችሁ ላይ የሚሰማችሁ ለቤታችሁ ጸልዩት፣ በዛ በልባችሁ። እዚህ ጋር ግን አሁን በህብረት እንጸልያለን ብለን ለምሳሌ ስለ ንስሐ እየጸለይን ካለ ሁላችንም አንድ መንፈስ ይዘን በንስሐ እያለቀስን በእግዚአብሔር ፊት እየጸለይን ከሆነ አንዷ የት መጥታ ከመሃል ጸልዩ ተብሎ ሲሰጣችሁ አይ አሁን ንስሐ አይደለም ውጊያ ነው ብላችሁ ወደ ውጊያ ውስጥ ብትወስዱን ልክ አይደለም። ልክ ያልሆነው ጸሎቱ ሳይሆን መንገዱ ነው ልክ ያልሆነው። ግልጽ ነው። አሁን እዚህ ጋር ሰምበዲ ቤተክርስቲያን አስቀምጦት እያጸለየ ያለበት አንድ መንፈስ አለ። የመንፈስን ህብረት ነው አይደል? ቅድምም እያወራኋችሁ ያለው ስለ ህብረት ነው፣ ስለ ዩኒቲ ነው። ሶ ዩኒቲን ከምንጠብቅበት ነገር አንዱ ጸሎት ላይ ራሱ መቀባበል፣ ጸሎት ላይ ራሱ መደጋገፍ ያስፈልጋል። ተሰማኝ በሚል ስሜት አታምጡ። የራሳችሁን ስሜት እዛው ራሳችሁ ቤታችሁ ያዙት። መንፈስ ቅዱስ ከሆነ ደግሞ ያን የሚያመጣው ጉባኤውን ገቨርን ያደርጋል። ግልጽ ነው። በመንፈስ ቅዱስ የሆኑ ጸሎቶች፣ በመንፈስ ቅዱስ የሆኑ እኔን ብቻ ነቃቅቶ እኔን ብቻ ማሙቆ እናንተን ሁላችሁ ዲፕሬሽን ውስጥ ከከተተ ጥያቄ ምልክት አለው። ጠይቁ ነው ማለት አለበት። ሶ ይሄ እንደ እግዚአብሔር ፍቃድ የሚጸለይና እንደ ራስ ፍቃድ የሚጸለይ ጸሎት የተለያዩ ናቸው። ትዝ ይላችኋል የዮሐንስ እናት ሁለቱ ነው ይዛ መጣች በእግዚአብሔር ፊት አይደል? ጌታ ሆይ እባክህ አንዱን በቀኝህ አንዱን በግራህ በመንግስት በመጣህ ጊዜ ልጆቼን አስቀምጥልኝ አለች። ያኔ እናንተ የምትለምኑትን የማታውቁ አለና ጌታ ገሰጻት አይደል? ምን እያለች ነበረ? በሌላ አማርኛ አንዱን ሲኦል ጨምረው አንዱን ገነት አስገባልኝ ነው። በቀኝ ያሉ የእግዚአብሔር በጎች ናቸው፣ በግራ ያሉ ፍየሎች የተረገሙት ናቸው፣ ኃጢአተኞች ናቸው። ሊትራሊ እያለች የነበረው ጸሎት ያ ነበር። ስለዚህ ጌታ ሪጀክት አደረገ። ሶ እንደ እግዚአብሔር ፍቃድ ያልሆኑ ጸሎቶችን በሙሉ ሆሊ ስፒሪት አውቶማቲካሊ ሪጀክት ያደርጋቸዋል። ሶ እዚህ አሁን የጸሎታችን ሲስተም ላይ ሁላችን የመንፈስን አንድነትና መንፈስ ጠብቀን መጸለይ ይኖርብናል። ኢቭን የመንፈስን አንድነትና ህብረት እንኳን ለመጠበቅ እንደው በተሰጠው ርዕስ ላይ እንኳን መጸለይ ባትችሉ አትሊስት ለሌላ ሰው አሳልፋችሁ መስጠት ትችላላችሁ። እኔ በቃ አልተዘጋጀሁበት፣ እዛ ጋር የሚያጸልየው ሰውዬ ስፒሪቱን ይጠብቅ። አንድ ነው፣ ጉባኤውን አትረብሹ። ሶ ይሄ በጣም በጣም መሰረት ልናደርግበት የሚገባ ትልቅ ትልቅ ጸሎት ሲባል በጣም መለወጥ ያለበት፣ መቀየር ያለበት ነገር ስለሆነ ማለት ነው። So መንፈስ ቅዱስ ድካምን ያግዛል። እንዴት እንኳን መጸለይ እንደሚገባን አናውቅም። መንፈስ ግን በማይናገር መቃተት እንደ እግዚአብሔር ፍቃድ ስለ ቅዱሳን ሁሉ ይማልዳል። እንደ እግዚአብሔር ፍቃድ ያለውን ሁሉ የሚማልደውን አንቺ አይደለሽም፣ አንተ አይደለም፣ እኔ አይደለሁም። በእኔ ውስጥ ያለ እግዚአብሔር መንፈስ ነው። በእናንተ ውስጥ ያለ እግዚአብሔር መንፈስ ነው። ለዚህ መንፈስ ራሱን available ያደረገ ሁሉ መንፈስ ቅዱስ ይጠቀምበታል። እግዚአብሔር ይርዳን። ሌላው ሶስተኛው በመስማማት። በመስማማት ማለት ምን ማለት ነው? ከእናንተ ሁለቱ በአንድ ጉዳይ ተስማምተው ቢጸልዩ አይደለ? አሁን ሁለት ሀሳብ ይዘን አይደለም የምንመጣው። ለጸሎት እስከመጣን ድረስ ሁለቱንም ተራ በተራ መጸለይ እንችላለን፣ ተግባብተን ተስማምተን። አይ ብለን ግን ራሱ ገና ስትመጡ አመጣጣችሁ አፍርሳችሁት ከመጣችሁ በቃ ፉርሽ ነው። ስለዚህ ከንቱ የሆነ ድካም እንዳንደክም አንድ ወጥ የሆነ አስተሳሰብና አመለካከት ሊኖረን ይገባል፣ ጸሎትን በተመለከተ ማለት ነው። እና ይሄ ተሰማኝ የሚል በተለይ ሰው ውስጥ ያለ በጣም ልክ ያልሆኑ ምልከታዎችን በጣም መሻር አለብን። በተለይ አንዱ የእግዚአብሔር ፍቃድ ጠላት ምንድን ነው? ብዙ ጊዜ በህይወታችን የሚንጸባረቀው ስሜታችን ነው አይደለ? የእግዚአብሔር ፈቃድ ጠላት እኮ ስሜት ነው፣ ሰይጣን አይደለም። በዋናነት ስሜታችን ነው የሚገፋ። ብዙ ላስረዳችሁ እችላለሁ ከእግዚአብሔር ቃል ላይ። ጌታ ኢየሱስ ክርስቶስ ለምሳሌ ከፊት ለፊቱ ያለውን ጽዋ እንዲጠጣ የአብ ፍቃድ፣ የእግዚአብሔር ፍቃድ፣ የእሱ ስሜት ደግሞ no ማለት ነው። መጠጣት አልፈለገም። ፈራ ይላል፣ ታወከ፣ ተጨነቀ ይላል። አያችሁ? ከዛ ጌቴሰማኒ ወጣና አነባ፣ ጸለየ። ያንኑ ጸሎት ደግሞ ሶስቴ ጸለየ ይላል እግዚአብሔር ቃል። የአምላክ ልጆች አያችሁ፣ ከእግዚአብሔር ፍቃድ ስሜቱ ሊያወጣው ሲፈልግ ለስሜቱ ግን የሚሸነፍ አምላክ አይደለም። ስለዚህ ስሜቱን ተወና የኔ ፍቃድ አይሁን ያንተ ፍቃድ ይሁን። የእሱ ፍቃድ አለመጠጣት ነው። የእሱ ፍቃድ በቃ ለመጨለጥ አቅም አጥሮታል። ያኔ ነው የሚያበረታታው መልአክ መጣለት የሚለው። አንዳንድ ጊዜ የአምላክ ልጆች ፈቃዳችን የእግዚአብሔርን ፍቃድ ይጣረሳል። እሱ ላይ በጣም ጥንቃቄ ልናደርግ ይገባል። So ልክ አሁንም እንዳንስማማ ከሚያደርገን ነገር አንዱ ያ ስለሆነ መስማማትን በሁለት መንገድ ማየት እንችላለን። የመጀመሪያው አንዳችን ከአንዳችን ጋር ያለን relationship ምን ይመስላል? ከባልንጀራ ጋር አንዳች ቢኖርህ መስዋዕትን በመሰዊያ ፊት ከማቅረብ በፊት መሰዊያ ላይ ትተህ ሂድና ከወንድም ጋር ምን በል፣ ታረቅ፣ ተስማማ ይላል። You see? So ባለመስማማት የሚጸለይ ጸሎት ፉርሽ እንዳይሆን፣ ተቀባይነት እንዳያጣ፣ ዝም ብሎ በከንቱ አትድገሙ ስለሚል እንደ ፈሪሳውያን በከንቱ መድገም እንዳይሆንብን መስማማት በጣም important ነገር ነው ማለት ነው። ማቴዎስ 18 ከ22 ጀምሮ ያለውን ባነበው ደስ ይለኛል። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞም እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። ከእናንተ ከሁለቱ በአንድ ጉዳይ ቢስማሙ በሰማይ ባለው አባቴ ዘንድ ምን ይልላቸዋል? ይፈጸማል፣ ይሰማል፣ ይደረግላቸዋል፣ አይከለከሉም። ዛሬ ብዙ ጸሎቶቻችን መልስ ያጡበት ምክንያት ምንድን ነው? እኔ ሀ ስል somebody ለ ይላል። Somebody ለ ሲል somebody መ ይላል። ያኛው መ ሲል ያኛው ረ ይላል። አንዳንዱ ጭራሽ ፓ ጋ ይደርሳል። የሌለ በቃ እና ጉራማይሌ ነው የሚሆነውና አንድ ወጥ የሆነ spirit ስለሌለን ዝብርቅርቅርቅርቅ ያለ ነው። ያ ጉብኝታችንን ያስረዝምብናል። So ወጥ spirit ጠብቀን በአንድ ልብ በአንድ መንፈስ መጸለይ አለብን። ሁለት ወይም ሶስት በስሜ በሚሰበሰቡበት ጊዜ በዚያ በመካከላቸው እሆናለሁ። በዚያን ጊዜም ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜ ነውን? አለው። ኢየሱስም እንዲህ አለው፣ ሰባት ጊዜ 70 እንጂ 70 ጊዜ 70 ብቻ አልልህም አለው። ምን ማለት ነው? 449 ጊዜ ይቅር እያልክ ኑር። ድምሩ እሱ ነው የሚያሳየው። ግን ያ ማለት 449 ጊዜ ሰው እየመጣ ሲበድልህ ይቅር በለው ለማለት ሳይሆን ይቅርታ ገደብ የለውም፣ ቁጥር የለውም። ዛሬም ከበደለህ ነገም ይቅር የማለት ግዴታ አለብህ። የመስማማት፣ ህብረት የማድረግ፣ ሰላም የመፍጠር፣ እርቅ የመፍጠር፣ ይቅር የማለት፣ የመተው ዝንባሌ ሊኖራችሁ ይገባል። ለጸሎት በቆማችሁ ጊዜ በሰማይ ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖራችሁ ይቅር በሉት። እናንተ ደግሞ ይቅር ባትሉ በሰማይ ያለው አባታችሁ ኃጢአታችሁን ይቅር አይላችሁ። በሌላ አማርኛ ይቅር የምንለው ለራሳችን ነው። እኔ እናንተ ብታስቀይሙኝ ይቅር የምላችሁ ለራሴ ስል ነው። እናንተን እኔ ባስቀይማችሁ እኔን ይቅር የምትሉኝ መጀመሪያ ለእኔ ብላችሁ አይደል፣ ለራሳችሁ ስትሉ ነው። የእናንተ ኃጢአት ይቅር እንዲባል፣ የእናንተ ነገር እንዲለቀቅ፣ የእናንተ ነገር እንዲተው እዚህ ጋር እናንተ የያዛችሁትን ተዉ። እዚህ ጋር እናንተ የያዛችሁትን ልቀቁ። እዚህ ጋር እናንተ ያዘናችሁበት ሰው፣ ነክሳችሁ የያዛችሁት ሰው ካለ በጣም ይጎዳችኋል። ባለፈው የኔነህ እዚህ ዛሬ ካልሆነ መቼ ነው የሚል ትምህርት ያስተምረን ነበር አይደል? ትዝ ይላችሁ ስንቶች ነበራችሁ? በጣም አሜዚንግ የሆነ ክላስ ነበር። በዚህ አጋጣሚ ቴንክ ዩ የኔነህ፣ እግዚአብሔር ይባርክህ። አንድ ቀን ደግሞ ደግመን እንሰማሃለን። እና የዛን ቀን በጣም ሲያወራ አይታችሁ ከሆነ ሰዎችን ይቅር ማለት የሚጠቅመው መጀመሪያ ራሳችንን ነው፣ እኛን ነው። እኛ ይቅር ባለ ማለታችን ምክንያት በህይወታችን የሚፈጠሩ ብዙ ዳሜጆች አሉ እያለ ከህይወቱ የሆነውን እየመከረ እያስተማረ እንድንጠነቀቅ እኛ ብዙ ያሳየን ነበር ከእግዚአብሔር ቃል እየጠቀሰ። ስለዚህ የጌታ ቅዱሳን የመጀመሪያ ሰምበዲን መተው የሚጠቅመው ለእኔ ነው። እህታችሁን መፍታት የሚጠቅመው ለእናንተ ነው፣ ለራሳችሁ ነው። በቤተሰባችሁ መካከል፣ በወዳጅ በጓደኛ፣ በአብሮ በሚሰራ፣ አብሯችሁ በሚኖር፣ በማንኛውም በምታውቁት ሰው በሙሉ አለ ብላችሁ የምትሉትን ችግር መጀመሪያ መጨረስ፣ መፍታት፣ ክሊር ማድረግ ያስፈልጋል ወደ ጸሎት ከመመጣቱ በፊት። ለምን ከተባለ ጸሎት ሊከለከል ስለሚችል፣ ጸሎት እንዳይሰማ ሊያደርግ ስለሚችል፣ በከንቱ መድከምና መድገም ስለሌለብን፣ ስለዚህ የመጀመሪያው በዚህ መንፈስ ልንጸልይና ጸሎት ልናደርግ ይገባል፣ ያስፈልጋል። ይሄ መሰረታዊ የእግዚአብሔር ቃል እውነት ነው ማለት ነው። ስለዚህ ማርቆስ 11 ከ25 እስከ 26ም ማቴዎስ 18 22 ላይም አሁን ያሳየዋችሁ በመስማማት መጸለይ ምን ያህል ኢምፖርታንትና ዋና ነገር እንደሆነ ያሳያል ማለት። ሌላው አራተኛው በእምነት ማርቆስ ወንጌል ምዕራፍ 11 አሁንም ከ22 እስከ 24 ምን ይላል? ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ የሚጸለየው ሌላኛው ሶስተኛው በመስማማት ነው። አራተኛው ደግሞ በማመን በእምነት ነው። ብዙም ብሎ የሆነ አንድን ጸሎት እየተጠራጠርን የምንጸልየው ይሰማኝ ይሆን ጌታ ብላችሁ አይደለም የምትጸልዩት። በቃ ይሆናል፣ ይሰማል። ይሄን ምሳሌ የነገራቸው ጌታ በምንድን ነው? ወደ አንድ መንደር እየሄዱ እያለ ተራበና ጌታ ሊበላ አንድ በለስ ጋር መጣ ይላል። ያቺ በለስ ምንም ፍሬ እንዳላፈራች አየና ጌታ ቅጠሏ ያምራል፣ በጣም ተንዥርግጋለች፣ አትራክት ታደርጋለች፣ ግን ፍሬ የለባትም። ቸርች ውስጥ ብዙ ሰዎች እንዲህ ናቸው። በጣም መዘመር ይችላሉ፣ መስበክ ይችላሉ፣ መጸለይ ይችላሉ። ህይወት ጋር ሲመጣ ግን ዜሮ ናቸው። ወንድማቸውን ይቅር አይሉም፣ እህታቸውን ይቅር አይሉም። በጣም ነካሾች ናቸው፣ ያዢዎች ናቸው። ከዚህ የተነሳ ፍሬ የላቸው። እንደዛ እንዳትሆኑ ብሎ ነው ይሄን ምሳሌ እየነገራቸው ያለው። ከዛ ጌታ አንቺ ከዚህ በኋላ ማንም ከአንቺ አይብላ ብሎ ረገማት ይላል። ልክ ከኢየሱስ የእርግማን ቃል ሲወጣ አውቶማቲካሊ የበለሲቱ መገኛ ተቋረጠ። ምንጩን ዘጋው ጌታ። ደርሰው ሲመለሱ ክው ብላ ደርቃለች። እንዲህ ብለው ሰርፕራይዝ ሆነው ተደንቀው ጌታ ሆይ ቅድም እኮ የረገምካት ይኸው ደርቃለች ሲል ያኔ ጌታ እናንተ እምነት የጎደላችሁ ብሎ ገሰጻቸውና ይሄን ቃል አሁን ተናገረ። ማንም በልቡ ሳይጠራጠር ያለው እንደሚሆንለት ቢያምን ይሆናል፣ ይደረጋል። ስለዚህ የምንጸልየው ጸሎት እግዚአብሔር ይሰማናል፣ ይመጣል ብለን አምነን ነው የምንጸልየው። ስለዚህ እግዚአብሔር የማይሰማንን ጸሎት አንጸልይም። እንኳን እግዚአብሔር እኛ እንሰማለን አይደለም እንዴ? ጆሮን የፈጠረ አይሰማምን ይላል እኮ እግዚአብሔር ቃል። ዓይኔን የፈጠረ አያይምን ስለሚል እንኳን ጌታ እኛ ከሰማን የአምላክ ቅዱሳን እግዚአብሔር ደግሞ በፊቱ በጠዋትና ማታ የሚጮሁትን ምርጦቹን ይሰማቸዋል ይላል። አሳያችኋለሁ እሱን አያችሁ። ስለዚህ በእምነት የሚጸለዩ ጸሎቶችን አውቶማቲካሊ መንፈስ ቅዱስ ይሰማቸዋል፣ ያትማቸዋል፣ ደስ ይሰኛል። ቶሎ ተጸልየው የተሰሙ ሰዎች አሉ። በጣም ደግሞ በቆይታ የተሰሙ ሰዎች አሉ። እስከ መጨረሻው ደግሞ ያልተሰሙ ሰዎች አሉ። ጸሎት በሶስት አይነት መንገድ ነው የሚመለሰው። ወዲያው፣ በቀስታ፣ በሂደት፣ በቆይታ፣ በማንኳኳት፣ በመቀብቀብ፣ በመፈለግ፣ በመለመን፣ በመጠበቅ፣ በእንባ ቆይቼ የእግዚአብሔርን ደጅ ጠናው፣ እሱም ዘንበል አለ። መቼ? እስከ ስንት ሰዓት? እስከ ስንት ቀን? እስከ ስንት ዓመት? I don't know። ግን የእግዚአብሔር ቃል 25 ዓመት የታገሱ አሉ። 84 ዓመት የጸለዩ አሉ። በጣም ረጅም ጸልየው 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 ኢቭን በቃ አንዳንዱ በጣም አጀንዳውን ዘግቶ ባለቀ ሰዓት "It's okay፣ በቃ honey፣ እኔና አንቺ ፍቅር ይበቃል" ብሎ በቃ ከእሷ ጋር እየተሟሟቀ ባለበት ሰዓት ተራው ትዝ ሲለው ዛሬ አገልጋይ ነው ለካ፣ ሮጦ መቅደስ ገብቶ ያጠነ እያለ ትቶታል እኮ፣ ጸሎቱን ረስቶታል እኮ፣ ዘካርያስ ይባላል። ድንገት ግን ጌታ መጣና "ዘካርያስ፣ ጸሎትህ ተሰማ" አለው። እግዚአብሔር ይሄን መንፈስ ይስጣችሁ። ጠብቆ ጠብቆ እኮ አቅቶታል። ዮሐንስ እንዲመጣላቸው የፈለጉት በአፍላ ዕድሜያቸው ነው። እርግጠኛ ነኝ። ያቺ መካን እየተባለች ብዙ ትባል ነበር፣ ብዙ ይነቀፍ ነበር። ቤታቸው ነቀፋ ነበር፣ ጥያቄ ነበር፣ አልተመለሰም ነበር። ግን የፈለገ ጥያቄ ቢኖርም የትኛውንም ጥያቄ ትተውት እነሱ በእግዚአብሔር ፊት መሆናቸውን ቀጠሉ። ማንም አይረዳችሁ፣ ማንም አይመልስላችሁ። አንዳንዴ ጾም ጸሎት ስናበዛ እንደ church even በጣም እንደ ቀልድ ሊታይ ይችላል። እጭ ደግሞ አሁንስ እንደው ምንም እንደው መልስ የሌለው ጸሎት ዝም ብሎ ልመና ሊመስላቸው ይችላል። ግድ የላችሁ፣ ማንም እንደዛ ይምሰለው። እናንተ ግን በእምነት ጸጥ በሉና በእግዚአብሔር ፊት ሳትጠራጠሩ ጩሁ። የሚመልስ ጌታ ይመጣል። በእሳት ይመልስልናል። እንዴት አትናቀውም? ይኸው ይሄ ሰውዬ በእርጅናው መጽሐፉን ዘግቶ ነው። መጽሐፍ ቅዱስ ደግሞ ሲናገር እንዲህ ይላል፣ ሰዓቲቱ በምን ሰዓት እንደሆነች አታውቁምና ስትጸልዩ ምን በሉ? ትጉ። አናቀውም መቼ እንደሚመጣ። መልሳችን በደጅ እንዳለ ግን ይሰማኛል የእግዚአብሔር ቅዱሳን። ስለዚህ ጸሎት ሌላኛው የሚጸለይበት way እምነት ይባላል። ምን ማለት ነው? እምነት ማለት እግዚአብሔር እንደሚችል ማወቅ፣ እግዚአብሔር እንደሚሰራ መረዳት፣ ለእግዚአብሔር ክብር መስጠት፣ ለእግዚአብሔር እውቅና መስጠት። ትችላለህ፣ ይሄን የምጸልየው ችሎታ ስላለህ ነው፣ ስለምትመልስ ነው እያልን እንጸልያለን ማለት ነው። የምንጸልየው ጸሎት immediately እጃችን ላይ መጥቶ ጠብ ላይል ይችላል፣ ሊልም ይችላል። እሱ እንደ እግዚአብሔር ሐሳብ ነው። የመጨረሻውን ላውራና አንድ topic አውርቼ አበቃለሁ። አምስተኛው በትጋትና በጽናት። ኤፌሶን ምዕራፍ 6 ቁጥር 18 ላይ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። መቼ መቼ? ዘወትር። ከዛስ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በጽናት ሁሉ ትጉ። አያችሁ፣ ዘወትር በመንፈስ ጸልዩ ካላቸው በኋላ በዚህም ሐሳብ ስለ ቅዱሳን እየማለዳችሁ፣ እየለመናችሁ፣ እንትናን አብቃት፣ እንትናን አብቃው፣ እንትናን እርዳው፣ እንትናን አግዛት፣ እንትናን ደግፈው፣ አቁመው፣ በቤቱ ያለ ጥያቄ ይመለስ፣ እባክህ ይህን ሰው አንተን ለመምሰል አዘጋጀው እያላችሁ እየማለዳችሁ በጽናት ምን በሉ? ትጉ። ስለዚህ ጸሎት ጽናትና ትጋት ይፈልጋል። አየህ፣ ለብ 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 አድርጋችሁ የ5 ደቂቃ 10 ደቂቃ ጸሎት አይመጣም፣ አይመጣም። እንደሱ አይደለም፣ እንደሱ አይደለም። እግዚአብሔር ባል እሰጥሻለሁ ብሎ እድሜሽ በጣም ቢሄድ ለመውለድ ሩብ ጉዳይ ብትሆኑ እና ምን ይሻለኛል በቃ አይ እግዚአብሔር ብሎኝ ነበረ ብላችሁ ብትተዉት ልክ አይመጣም፣ ልክ አይመጣም። እግዚአብሔር በእኛ calculation አይደለም የሚሰራው፣ በራሱ ነው። ግልጽ ነው። አብርሃምን ትወልዳለህ ባለው ሰዓት አይደለም የወለደው። ይሄ ትወልዳለህ የሚለው ቃል ከእግዚአብሔር ከወጣ በኋላ እነ አብርሃም ቤት 25 ዓመት ሰንብቷል። ቃሉ ቁጭ ብሏል። 25 ዓመት ሙሉ ጠረጴዛ ላይ ያዩት ነበር። ይሄን የእግዚአብሔር የተስፋ ቃል ቢያይ የለም፣ ቢያይ የለም። አንዴ አጋር ጋር ቢገባ፣ አንዴ ቢያነክስ፣ አረ ፍጹሙን በፊቴ ተመላለስ ቢለው፣ ቢል ቢሰራ ምንም የለም። ጸለየ ጸለየ፣ አሁንስ እንደው ጸሎት ዝም ብሎ ነው የሚሉ እስኪመስል ድረስ በጣም በሚገርም ሁኔታ እግዚአብሔር ባልጠበቁት ሰዓት ድንገት ይመጣል። አሁን እዚህ ጋር እያሳያቸው ያለው ኤፌሶን ላይ ያሉ አማኞችን የእግዚአብሔርን ዕቃ ጦር ስለ መልበስ፣ ስለ መዋጋት፣ ስለ ድል፣ ስለ አሸናፊነት እያወራቸው ዘውትር በመንፈስ ጸልዩ። ሁልጊዜ ስትጸልዩ በጽናትና በትጋት። ለዚህ ምሳሌ የሚሆነን ኤልያስ ነው አይደል? ኤልያስ አንደኛ ነገሥት ምዕራፍ 18 ላይ በጣም በብርቱ በእግዚአብሔር ፊት ይጮህ ነበረ። መጀመሪያ 450 የበኣል ነቢያትን አሳረደ። ከዛ በኋላ አክዓብ ጋር መጣና ይዘንባል ውጣ አለው። ከዛ በኋላ እሱ አክዓብ ሊበላ ሊጠጣ ወጣ ይላል። ኤልያስ ደግሞ ቀርሜሎስ ተራራ ላይ ወጥቶ አንገቱን አቀርቅሮ ይጸልይ ነበር ይላል። ከዛ አንድ ብላቴና እስቲ ውጣና እይ ዝናብ መጥቷል ወይ ብሎ ሲለው የለም፣ ቢያይ የለም። ሰባት ጊዜ ተመላለሰ ይላል አይደል ክፍሉ? ሰባት ጊዜ ተመላልሶ ምንም እንዳልመጣ ባየ ጊዜ ይሄ ሰውዬ እጭ ብሎ መጽሐፉን ሰብስቦ ሄደ ይለናል። No፣ አላለም። አያችሁ፣ አንዴ ጸልያችሁ ሁለቴ ጸለያችሁ፣ ሶስቴ ጸለያችሁ፣ በቃ ጸሎት አማኞች ልክ ጌታ ኢየሱስ ክርስቶስ ይቅርታ ቁጥር የለውም፣ ገደብ የለውም። የአማኝ የህይወት ስታይሉ ነው ይቅር ማለት። ይቅር ማለት አንዱ የህይወት ፓርታችን ነው። ይቅር ለማለት ነው የተፈጠርኩት፣ አማኝ ስሆን ይቅር እንድል ነው የተሰራሁት የሚል ትርጓሜ እንዳለው ሁሉ አንድም አማኝ በጽናት ዘወትር የመጸለይ ግዴታ አለበት። ይሄ የህይወታችን ፓርት ነው። መልበስ ግዴታ እንደሆነባችሁ ያክል፣ መብላት ግዴታ እንደሆነባችሁ ያክል፣ መጸለይ፣ መጾም፣ የእግዚአብሔርን ቃል ማጥናት ለአማኝ ግዴታው። Otherwise መንፈሳዊውን ዓለም connect አናረገውም። መንፈሳዊውን ዓለም understand አናረገው፣ እንተላለፋለን። ስለዚህ መንፈሳዊ ዓለም ውስጥ የሚደረገውን የትኛውንም ስርዓት ለመግባባት፣ ለመናበብ፣ ብሎም ለእግዚአብሔር ሐሳብና ፍቃድ ራስን ready ለማድረግ ሁልጊዜ እነዚህን ሶስት ነገሮች በህይወታችን ማድረግ ወሳኝና ወሳኝ። That's why ጳውሎስ የኤፌሶንን አማኞች ዘወትርና በትጋት እንዲጸልዩ፣ በጽናት እንዲጸልዩ የሚያደርጋቸው። ጽናት የፈለገው ትጋት ሁልጊዜ እንድንጸልይ ነው የሚጋብዘን አይደለ? ጽናት ለምን አስፈለገው? እየተጋህ ፍሬ ላታይ ትችላለህ። እየበረታህ ፍሬ ላታይ ትችላለህ። ስለዚህ አንዴ፣ ሁለቴ፣ ሶስቴ በቃ እስክታገኘው ድረስ። ለምሳሌ ጌታ ኢየሱስ ክርስቶስ ራሱ ለምኑ ምን አላችሁ? ምን ይላችኋል? አንብቡ ከኔ ጋር። ለምኑ ይሰጣችኋል፣ ፈልጉ፣ አንኳኩ፣ እሹ ይሆንላችኋል። አይደለ? እነዚህን ፖይንቶች እንዴት ነው የምተረጉማቸው ሲባል ለምኑ ማለት እስኪሰጠን ድረስ ማለት እኮ ነው። ዛሬ ለምነህ የምትተወው ጉዳይ አይደለም። ለምኑ ይሰጣችኋል ከተባለ እስኪሰጥህ ነው የምትለምነው ማለት። አንኳኩ እስኪከፈት ድረስ። Somebody ጋር መጥታችሁ በር ላይ ቆማችሁ አንኳኩታችሁ የለም ብላችሁ ጥላችሁ ብትሄዱ በቃ አይከፈትላችሁ። ቆማችሁ ግን ብትቀበቀቡ ውስጥ ካለ ሰው ይከፍትላችኋል። እንደዛ ነው መንፈሳዊ ዓለምም ጸሎትን ሲያስተምረን በትጋትና በጽናት ጸንታችሁ በቃ ምንም አይ ትቶኛል የለም። ሰይጣን የሚመጣና ዝም ብሎ እኮ ነው እግዚአብሔር ትቷል እኮ አጋር ጋር ብትገባስ እንትን ብታደርግ አማራጭ ያሳያችኋል። Okay ለምን እንትን አትይም ለምን እንትን አትልም እያለ የተለያየ አማራጭ ቢመጣም እሱን ignore አድርጋችሁ አይናችሁን ዘግታችሁ ለእግዚአብሔር ሐሳብና ፈቃድ ብቻ በእግዚአብሔር ፊት መፍሰስ። እንደ ኤልፋዝ፣ እንደ በልዳዶስ፣ እንደ ሶፋር ያሉ ሰዎች ይመጡና ከመስመር ሊያወጧችሁ ይችላል። ምንድነው ጾም ጸሎት 10 ጊዜ? ምንድነው ይሄ ትርጉም የሌለው ጾም ጸሎት የሚል የተለያየ discourage የሚያደርግ ንግግር ልትሰሙ ትችላላችሁ። እሱን ignore አድርጋችሁ እናንተ ጹሙ፣ ጸልዩ። በየሰፈሩ ዞምቤ ይመስል ከመዞርና ከመቦዘን at least በእግዚአብሔር ፊት መጮህ ይሻላል። ካለ መጸለይ መጸለይ አይሻልም? ጾም ጸሎት 21 ቀን ማወጅ በእግዚአብሔር ፊት እንድንተጋ እንድንበረታ እንጂ የሚያደርገን ከእግዚአብሔር ጋር እኮ እንድንጣላ አይደለም የሚያደርገን። ካለ መጸለይ መጸለይ አይሻልም? ቢያንስ እኮ I know በጸሎት እኮ ነው የታወጀው፣ ምን ችግር አለ እጸልያለሁ ብሎ ነው እንጂ ማለት እዚህ ላይ ጥቅስ መጥቀስ ጀመራችሁ ማለት ሞታችኋል። መንፈሳዊ ኪሳራ ውስጥ ነው ያላችሁት። ከባድ depression ውስጥ፣ ሐዘን ውስጥና ድንዛዜ ውስጥ ነው ያላችሁት። So መንቃት ያስፈልግ። ጽናትን፣ ትጋትን እዚህ ጋር purpose ማስገባው ለዛ ነው የጌታ ልጆች። So ማነው ኤልያስ እንዴት እንደጸለየ ላሳያችሁና እንጸልያለን። ኤልያስም ከዛ በፊት በጽናት ስለ መጸለይ ጌታ ኢየሱስ ክርስቶስ ሉቃስ 18 ላይም የነገራቸው ነገር አለ። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ይህን ምሳሌ ነገራቸው። ምን ሳይሉ ይላል? ሳይታክቱ፣ ሳይሰላቹ ማለት ነው። ትክት ብሏችሁ ድክም እጭ መልስ የለውም፣ ግን ይሄ እንደው church ስላወጀች ልጹም ብላችሁ ከመጣችሁ ድካም ነው የሚሆንባችሁ። አትጹሙ። የምር ብሉ። ቁርሳችሁ ውስጥ የምታገኙትን ነገር የምትጠቀሙ ይሻላችኋል፣ ፍርድ እንዳይሆንባችሁ። ግልጽ ነው። ግን እጸልያለሁ፣ እግዚአብሔር መልስ ይሰጠኛል፣ በእግዚአብሔር ፊት እጮኻለሁ፣ እግዚአብሔር ይመጣልኛል ብላችሁ በዚህ እምነትና እውቀት ግን ስትጸልዩ እግዚአብሔር ይሰጣችኋል። አንድ አመፀኛ ዳኛ ስለ ባላጋራዬ ፍረድልኝ ብላ አንድ ሴት ሁሌ ትጮህበት ነበረ እና ከጭቅጨቃው ብዛት የተነሳ መጥታ ሁሌ እንዳታውከኝ ብሎ ፈረደላት። እንግዲህ ይሄ አመፀኛ ዳኛ እንዲህ ከሆነ ቀንና ሌሊት በፊቱ ለሚጮሁ ምርጦቹ እንዴት አይፈርድላቸውም? እላችኋለሁ ፈጥኖ ይፈርድላቸዋል። እስቲ አንድ ሰው ይጩህና እግዚአብሔር ፈጥኖ ይፈርድልኛል ይበል። አዎ፣ በጽናትና በትጋት ለሚጸልዩ ሰዎች እግዚአብሔር ፈጥኖ ይፈርድላቸዋል። እቺ ሴት በቃ ፍረድልኝ፣ ጠዋት እየመጣች፣ ማታ እየመጣች፣ ቀን እየመጣች አላስበላለችው፣ አላስወራለችው፣ ቲቪ አላሳያለችው፣ ስብሰባ አላስቀምጣለችው። ይሄን ዳኛ በቃ ወጥራ ይዛ ፍረድልኝ። ከዛ በኋላ ጭንቅ ቢለው እይ አሁንስ አለና ስለ ጭቅጭቋ በቃ ልረፍ ውይ አለና አምኖበት እኮ አይደለም፣ ስለ ንዝነዛዋ እሱ ፈረደላት። ጌታ ደግሞ እንደዚያ ይሄ አመፀኛ ነው፣ ክፉ ዳኛ ነው። በዚህ ልክ መራራትና ማረፍ ከፈለገ ቀንና ሌሊት በፊቱ ለሚጮሁትማ እንዴት! እግዚአብሔር ፈጥኖ ይፍረድልን። ኤልያስም አክዓብን የዝናቡ ሽንፍር እጅግ ነውና ተነስተህ ውጣ፣ ብላ ጠጣም አለው። አክዓብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ። ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ። ብላቴናውንም ወጥተህ ወደ ባህሩ ተመልከት አለው። ወጥቶም ተመልክቶ ምንም የለም አለ። እርሱም ሰባት ጊዜ ተመላለስ አለው። ብላቴናውም ሰባት ጊዜ ተመላለሰ። ይኸውላችሁ እኔ በጣም አሁን ከኤልያስና ከዚህ ብላቴና በጣም ብዙ ነገር እማራለሁ። ኤልያስ እግዚአብሔርን ሰምቷል። ሂድ ለአክዓብ አዘንባለሁ በለው ብሏል። እስቲ እግዚአብሔር ተስፋ የሰጣችሁ ሰዎች፣ እግዚአብሔር እንዲና እንዲያ በሕይወቴ ተናግሮኛል የምትሉ የለም? የተናገራችሁ ነገር የለም? እንግዲህ ያ የተናገራችሁ ነገር አካል እንዲለብስ ከእናንተ ምን ይጠበቃል? ይሄ ሰውዬ ትልቅ ነገር ያስተምረናል። ብላቴናውም ኤልያስም፣ ኤልያስ ይዘንባል የሚል ድምፅ ሰምቷል። እንዲዘንብ ደግሞ በእግዚአብሔር ፊት ተደፍቷል፣ ወድቋል፣ እየጮኸ ነው። ውጣና እየው እስቲ ሲለው ግን ልጁ እየመጣ የሚነግረው መልስ ሁሌ የለም፣ ለውጥ የለም፣ ጉብኝት የለም፣ መልስ የለም፣ ፈውስ የለም፣ እረፍት የለም፣ ህብረት የለም፣ አንድነት የለም። ጠፍተዋል፣ አልቀዋል፣ ሞተዋል፣ ደብዝዘዋል። እንዲና እንዲያ discourage ብቻ ነው። ይሄ እዚህ ብላቴና ላይ ያለ መንፈስ ነው። በጌታ በኢየሱስ ስም ከአየሩ ላይ መታሁት። ከዚህ church ዙሪያ፣ ከቤታችሁ፣ ከህይወታችሁ የተሰበረ ይሁን እንዲህ አይነት መንፈስ። ይሄ discourage የሚያደርግ፣ የሚያሳንስ፣ የሚያጣጥል። ግልጽ ነው። ይሄ እኮ ቀበሮ ቢዘልበት ይፈርሳል አሉት ነህምያን። ብዙ እኮ ዋጋ ከፍሏል። ቤተ መንግስትን የሚያህል ነገር ለቆ በእግዚአብሔር ፊት ሲታገል የነበረን ሰውዬ መጡና እነዚህ በጣም ከመንፈስ ዓለም የራቁ ሰዎች ይሄ ዝም ብሎ ነው ብለው discourage አደረጉት። ይሄን ብላቴና አሁን ሄደ ሲለው የለም፣ የለም። የኤልያስ ጽናት ነው። ሂድ አሁንም እይ፣ የለም። ሂድ አሁንም እይ፣ የለም። እዚህ በእናንተ ህይወትና ቤት ውስጥ አስቡት። አሁን ውስጣችሁ በሚመላለሱ ጥያቄዎች ዙሪያ አስቡት። የሆነ ነገር ጠብቃችሁ expect የምታደርጉት ነገር እንደጠበቃችሁት ባይሆን ሲቀር ትጋታችሁ ይጨምራል፣ ይቀንሳል። እምነታችሁ ይጨምራል፣ ይቀንሳል። ጸሎታችሁ ይጨምራል፣ ይቀንሳል። አየህ፣ እንካ በንካ አይደለም የመንፈሳዊ ዓለም። እነዛ ሶስት ወጣቶች በጣም ነው ደስ የሚሉኝ። ምንም እንኳን አንተ ላቆምከው ምስል እኛ አንሰግድም። የሚያድነን አምላክ አለ፣ ያድነናል። አንሰግድልህም። ሌላ አዳኝ አለ፣ ሌላ ህግ አለ፣ ሌላ የሚቤዥ አለ፣ ሌላ ስርዓት አለን። ግን ደግሞ አንድ እውነት እንነግርህ እፈልጋለሁ። በዚህ ጉዳይ ድጋሚ መጥተህ እንዳታስቸግረን እንመልስልህ ዘንድ አስፈላጊያችን ስላልሆነ ባያድነንም አንተ ላቆምከው የወርቅ ምስል አንሰግድም። አራት ነጥብ። ሰይጣን ዛሬ እንደዚህ ተስፋ ይቁረጥ። በህይወታችሁ በቤታችሁ እየመጣ የሚነዘንዛችሁ፣ ይኸው ጤናሽ አልተስተካከለም፣ ይኸው ኑሮ አልተስተካከለም፣ ይኸው ቸርቹ አልተስተካከለም፣ ይኸው ነገሩ አልተስተካከለም፣ እንዲህ ነው የሚል በሙሉ አውጡና ጣሉት። አማኝ በእግዚአብሔር ፊት በእምነትና በጽናት ስራው በእግዚአብሔር ፊት መጸለይ ብቻ ነው። ይሄን እያደረግን ስንቆይ እግዚአብሔር ጣልቃ ይገባል። ክብር ለእግዚአብሔር ይሁን። በመጨረሻም ሐዋርያቱ ተልኳቸውን ያደረጉት ምንድን ነው ስንል የጌታን የኢየሱስ ክርስቶስን ወንጌል ወይም ምስክርነት፣ ሞትና ትንሣኤ በታላቅ ኃይል ይመሰክሩ ነበር አይደል የሚለው? ሐዋርያቱ ያደረጉትን ነው ያሳያቸው። ኢየሱስ ሶስት ነገር እንዲያውቁ ነው ያስገድዳቸው፣ ራሱን፣ መንግስቱን፣ ተልእኮውን። እነሱ ደግሞ ሶስት ነገር ላይ focus አደረጉ። የመጀመሪያው ህብረታቸውን ጠበቁ። ሁለተኛው ጸሎት ላይ focus አደረጉ። ሶስተኛው ወንጌል ማሰራጨት ላይ focus አደረጉ። በቃ ይሄ ነው ሐዋርያት ስራ። ሐዋርያት ስራን ባጭር ነው አሁን እንደዚህ ጥቅልዬ የሰጠኋችሁ። ስለዚህ ከነዚህ ሶስት ነገሮች ውጪ ሌላ ነገር ሲያደርጉ አታዩም። የጎደለ ሰው ሲሞሉ ታያላችሁ። ተልእኮ ለመፈጸም ስለሆነ ቦታ ቦታ ሲያስይዙ ሲለዩ ታያላችሁ። ለአገልግሎት ሲወጡ ታያላችሁ። በዛ ውስጥ እርስ በርስ ሲጣሉ ታያላችሁ። ጳውሎስን የሚያክል giant ሰው ከማርቆስ ጋር በቃ ሐዋርያቱ እስኪከፋፈሉ ድረስ ይላል። መለያየት ሆነ ይላል። አዲስ አይደለም። የአምላክ ልጆች መጽሐፍ ቅዱስ ላይ በነበሩ ሰዓት ኢየሱስም አብሯቸው እያለ ይጣሉ ነበረ። ኢየሱስም ከሄደ በኋላ መንፈስ ቅዱስም መጥቶ ይጣሉ ነበር። ሐዋርያት ሥራ ምዕራፍ 6 ላይ ሲለያዩ አሳይቻችኋለሁ። Complain ሲያደርጉ አሳይቻችኋለሁ። ያለ ነው። የጤነኛ church ምልክቱ አንዱ conflict ነው።
ስለዚህ እንደ አዲስ ነገር እንደመጣ አትቁጠሩ። በ church፣ በህይወት፣ በኑሮ አንዳንድ conflict ሲመጣ it's okay፣ ያጋጥማል። So ምንድነው ማድረግ ያለብህ? እንደ አማኝ ብድግ ብለህ እምነትህን አጽንተህ ወደፊት መቀጠል፣ አለቀ። ግልጽ ነው። ስለዚህ አሁን እነዚህ እዚህ ሐዋርያት ምንድነው የሚያደርጉት? ምዕራፍ 4 ቁጥር 33 ላይ ሐዋርያትም የጌታ ለኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበረ፣ በሁሉም ላይ ታላቅ ጸጋ ነበረባቸው። ይሄን ጸጋ እግዚአብሔር ለዚህ ጉባኤ ያምጣ። ትምህርቴን እንዲህ ጨርሳለሁ። ጌታ ኢየሱስ ክርስቶስን እንደሞተና እንደተነሳ ለሚሰሙን ሁሉ የማወጅ ግዴታ አለብን። አሁን ኢየሱስን አወቅን፣ መንግስቱን አወቅን፣ ተልእኮውን ተረዳን። ከዛስ ይሄን ከተረዳ ሰው ደግሞ ምን ይጠበቃል ሲባል ህብረትን መጠበቅ፣ አንድነትን መጠበቅ፣ unity ውስጥ ህብረት መፍጠር፣ ህብረት ለማበላሸት ስራ አለመስራት፣ ይልቁንም ህብረትን ለመፍጠር ጥረት ማድረግ፣ ህብረትን የሚያበላሽ ነገር አለማድረግ። በቃ ከእናንተ ስሜት የዚህ ጉባኤ ህብረት ይበልጣል። ለዚህ ጉባኤ ህብረት መጠንቀቅ በጣም important ነው። የግል ስሜታችንን hold አድርገን ህብረቱን keep ለማድረግ የሚገባን ዋጋ መክፈል ያስፈልጋል። ሁለተኛው የጸሎት ሰዎች መሆን፣ በየትኛውም አጋጣሚና አቅጣጫ ባገኘነው መንገድ ሁሉ መጸለይ፣ በግል መጸለይ፣ በጉባኤ መጸለይ፣ በመቅደስ፣ በቤት Bible study ስንመጣ መጸለይ፣ ጾም ጸሎት ሲታወጅ መጸለይ፣ ሐሙስ ሐሙስ እየመጡ መጸለይ፣ ቅዳሜ ቅዳሜ እዚህ ከ10 እስከ 1 ጾም ጸሎት አለ፣ እየመጣችሁ ነፍሳችሁን በእግዚአብሔር ፊት ማፍሰስ፣ በቃ መጸለይ፣ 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 መጸለይ ብቻ። እግዚአብሔር ይሄን መንፈስ ያብዛልን። የሚጸልዩ ሰዎች ናቸው የሚወርሱት። ከዛ ስትጸልዩ ኃይል ትሞላላችሁ። በጸለዩ ጊዜ ቤቱ ተናወጠ፣ መንፈስ ቅዱስ ሞላባቸው ይላል። ይሄ የተሞላችሁት መንፈስ ደግሞ የጌታ የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል እንድታወሩ፣ እንድትመሰክሩ፣ ተአምራት እንዲሆን፣ ፈውስ እንዲሆን፣ አጋንንት እንዲመታ፣ በሽታ እንዲፈወስ፣ ትልልቅ ነገሮች እንዲሆኑ ያደርጋል። አየህ፣ ህብረትን ጠብቀሃል፣ ጸልየሃል፣ ወጥተህ አውርተሃል። ከዛ በኋላ ተአምራት ይከተልሃል። በዚህ እቺን ቤት እግዚአብሔር ይባርካል። ዛሬ የጌታ ስጋና ደም እንወስዳለን አይደል? የጌታ ስጋና ደም ስንወስድ ጌታ ካዘዘው ትእዛዝ አንዱ ይህንን ለመታሰቢያ አድርጉ ካለ በኋላ ጌታ እስኪመጣ ድረስ ሞቱንና ምኑን ትናገራላችሁ? ትንሣኤውን። ምን ማለት ነው? ሞቱና ትንሣኤውን ማለት ሞቱ አንድ ጊዜ በድካም ተሰቅሏል የሚለውን ነው የሚያስረዳን። ትንሣኤውስ አሁን በክብር በአብ ቀኝ እንዳለ ነው። ስለዚህ እኛም ክርስቶስ ለሚፈልጋቸው ነገሮች እንሞታለን። እሱ ለሚፈልጋቸው ጉዳዮች ራሳችንን እንሰጣለን። በሚፈልገን ጉዳይ ደግሞ ሕያው ሆነን እንነሳለን። በዚህ መንገድ ሁልጊዜ የጌታን ወንጌልና የክርስቶስን ስራ ለመስራት ራሳችንን ready ካደረግን ወደ መንፈስ ቅዱስ መመለሳችንን እናረጋግጣለን። ክብር ለኢየሱስ ይሁን። እንጸልይ።